يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
الله الرحمن الرحيم. الحمد لله رب العالمين، وصلي وسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. የሐዲስ ትምህርት ክፍል 10 ላይ ደርሰናል። ባለፈው በነበረን ትምህርት ላይ ሁለተኛው ሐዲስ የምንማራቸውን ትምህርቶች ወስደን ነበር ያቆምነው፣ ጨርሰናል። አሁን ኢንሻ አላሁ ተዓላ አልሐዲሱ ሳሊስ ሶስተኛው ሐዲስ የሚለውን የምንጀምር ይሆናል። عن عمر بن الخطاب رضي الله عنه ከዑመር ብን አልኸጣብ ተዘግቧል፣ አላህ ስራውን ይውደድለት። قال አለ سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰማውኝ አለ። يقول እንዲህ ሲሉ ሰማውኝ አለ። إنما الأعمال بالنيات፣ إنما الأعمال ስራዎች በሌላ አይደሉም አሉ ረሱል ሰለም፣ بالنيات በንያ ናቸው አሉ። ስራ ስራ የሚሆነው ያው ንያ ሲኖረው ነው። ማንኛውም ሰው የሆነ ነገር ማድረግ ሲፈልግ መጀመሪያ ለማድረግ ፍላጎት ይኖረዋል። ያ ንያ ይባላል። ስለዚህ ስራዎች የሚገነቡት በምን ላይ ነው? بالنيات በንያ ነው የሚገነቡት። وإن لكل امرئ አሉ ለእያንዳንዱ ሰው ደግሞ وإنما لكل امرئ ለእያንዳንዱ ሰው ደግሞ ما نوى የነየተው ነገር ነው ያለለት። مثلا فمن كانت አሉ ረሱል ሰለም የሆነች አሉ هجرته የእሱ ከመዲና ተነስቶ ከመካ ተነስቶ ወደ መዲና መጓዝ፣ እሳቸው ሂጅራ በሚያደርጉበት ጊዜ ነው ረሱል ሰለም ይህን ሐዲስ የተናገሩት። فمن كانت هجرته የእሱ ጉዞ የሆነች አሉ إلى دنيا يصيبها ዱንያ ከሆነ ንያው ወይ ደግሞ ዱንያ የማግኘት يصيبها يعني يحصلها የሆነን ዱንያ ለማግኘት የሚያደርግ ከሆነ ሂጅራው አሉ أو ወይም ደግሞ إلى امرأة ወደ አንዲት ሴት ينكحها ሊያገባት ፈልጎ ከመካ ተነስቶ እሷን ተከትሎ ወደ መዲና የሚሄድ ከሆነ فهجرته የእሱ ጉዞ ምንድነው የሚሆነው? إلى ما هاجر إليه ወደ ተጓዘበት ነገር ነው የሚሆነው አሉ ረሱል ሰለም። በተቃራኒው ومن كانت هجرته إلى الله ورسوله ይላል ከዚህ ቀደም ብሎ የእሱ ሂጅራ ወደ አላህና ወደ መልእክተኛው የሆነ ደግሞ የአላህን ፊት ፈልጎ መልእክተኛውን ለመነሰር ፈልጎ ይህን ትእዛዝ ለማሟላት ፈልጎ ደግሞ ወደዛ የሄደ አሉ فهجرته إلى الله ورسوله አሉ የእሱ ሂጅራ ወደ አላህና ወደ መልእክተኛው ነው የሚሆነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው በነየተው ልክ ነው ንያው ነገሩ የሚሰጠው ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል ማለት ነው። ይሄ ነው እንግዲህ ሐዲሱ። ቀጥሎ ሸርሑል ሙፍረዳት፣ ሐዲስ ውስጥ የመጡ ሙፍረዳቶች ቃላቶች አሉ። እነዚያን ደግሞ እንፈስራለን። النيات ማለት جمع نية plural form of ንያ ነው። ንያ አንድ singular ሲሆን نيات ማለት ደግሞ plural form ኡ ይሆናል ማለት። وهي እሷ ምን ማለት ናት? ንያ ማለት ምን ማለት ነው? القصد ሀሳብ ማለት ነው። وعزم القلب ቀልብ ቁርጥ አድርጎ ማሰብ ነው። على أمر من الأمور ከነገራቶች በአንድ ነገር ላይ አደርጋለሁ የሚል ውሳኔ መወሰን ነው። ቀልብ ይህን ውሳኔ ከወሰነ ምን አለው ይባላል? ንያ አለው። በቃ የመስራት ንያ አለው ተብሎ ይታወቃል። ስለዚህ إنما الأعمال بالنيات ማለት ስራዎች በምን ላይ የተገነቡ ናቸው? በንያ ላይ፣ በዓዝም ላይ፣ ቁርጥ ያለ ውሳኔ በመወሰን ላይ የተገነቡ ናቸው ማለት ነው። አንድ ሰው ተነስቶ ለአላህ ብሎ ሂጅራ ሲጓዝ መቼም በቀልቡ ወስኖ አረጋግጦት ያደረገውን ነገር ነው የሚያደርገው። ተነስቶ ከዚህ ወደዛ ለመሄድ አንድ ሰው ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ መጀመሪያ መወሰን አለበት፣ መነየት አለበት፣ ማሰብ አለበት ማለት ነው። ያ ንያ ተብሎ ይታወቃል ነው። ሂጅረቱሁ አሉ ረሱል ሰለም ሂጅራው አሉ። ሂጅራ ማለት ምን ማለት ነው? الهجرة في اللغة ሂጅራ በቋንቋ ውስጥ አለ الخروج መውጣት ነው። من أرض ከአንድ መሬት إلى أرض ወደ ሌላ መሬት መሄድ ነው። ያኒ ከሆነ አካባቢ መሬት ወደ ሌላ አካባቢ መሬት መሄድ ነው። ومفارقة الوطن ሀገር ጋር መለያየት ነው። የራስን ሀገር ትቶ ወደ ሌላ ሀገር መሄድ ነው።
والأهل ከቤተሰብ ጋር መለያየት ነው። ከቅርብ ዘመዶች ጋር መለያየት ነው። ወይ የራሱን ቤተሰብ ይዞ ይሄድና ከቅርብ ዘመዶቹ ደግሞ ተለይቶ ወደ ሌላ ቦታ መሄድ ነው። ሙሽተቀቱን ተገንጥላ የተወሰደች ቃል ናት አለ። ሚነል ሀጅሪ፣ ሀጅር ከሚለው ለፍዝ። ሀጅር ማለት አንድን መቁረጥ ማለት ነው። በቃ ልክ አንድ ሰው ማናገር ሲያቆም አላናግረውም ማለት ሲፈልግ ሀጀርቱሁ ወይ ደግሞ አላናግረውም፣ ቆርጬዋለሁ፣ ከእሱ ጋር ያለኝን ንግግር አቋርጫለሁ ማለት ነው። ወሁወ ሀጀር ማለት ዲዱል ወስል የመቀጠል ተቃራኒ ነው። የሚያናግረው የሚቀጥል ከሆነ የሚቆርጠው ደግሞ ሀጅር ከሚባለው ነው የሚሆነው። ስለዚህ ኹሩጅ ማለት ከሀገር መቆራረጥ ማለት ነው። ካለበት ምድር ወደ ሌላ ምድር በመሄድ ከዚህኛው ሀገር ጋር መቆራረጥ ነው ማለት ነው። ይሄ በቋንቋ ደረጃ ነው። ወሸርዓን በሸሪዓ ደረጃ ደግሞ ሙፋረቀቱ መለያየት ነው። ዳሪል ኩፍሪ የኩፍር ዳር ወይ ደግሞ የኩፍር ሀገር መለያየት ነው። የሆነ ኩፍር ሀገር አለ፣ ከዛ ሀገር መውጣት ነው። ኢላ ዳር ልእስላም ወደ እስልምና ሀገር መውጣት ነው። ለምን? ኸውፈ ልፊትና ፊትናን ፈርቶ ማለት ነው። ወቀስደን ነይቶ ወይም አስቦ ሊኢቃመቲ ሸዓኢር ዲን ሊኢቃመቲ ለማሳየት ወይም ለማቆም ሸዓኢር ዲን የዲን ምልክቶችን የዲን ላይ መታየት ያለባቸውን ሸዓኢሮች ማሳየት ሲያቅቶ፣ መስገድ ሲያቅቶ፣ መጾም ሲያቅቶ፣ አትስገድ አትጹም የሚል ትእዛዝ ሲመጣ እነዚህን ለመስገድ ለማጾም የአላህን ስብሓንሁ ወተዓላ ትእዛዝ ለማሟላት ከሀገሩ ተነስቶ ወደ ሌላ ሀገር መሄድ ነው አለው። ከኩፍር ሀገር ተነስቶ ወደ እስልምና ሀገር መሄድ ነው አለ። ከዛ ቀጠለና ዩሲቡሃ ማለት ዩሐሲሉሃ ዱንያን ማግኘት ወይም ደግሞ በቃ ንግድ አስቦ ከሆነ እዚህ መካ ላይ ንግድ እየሆነልኝ አይደለም ብሎ ወደ መዲና በዚህ አጋጣሚ ከሰዎች ጋር መሄድ ፈልጎ ከሆነ የሚያገኘው ያንን ነው አሉ። ወይም የንኪሑሃ ማለት የተዘወጁሃ የአንዲትን ሴት ለማግባት ነይቶ ይሄድም ፈሂጅረቱሁ አሉ። ፈሂጅረቱሁ የእሱ ሂጅራ ኢላ ማ ሃጀረ ኢለይህ ወደ ተጓዘበት ነው የሚሆነው አሉ። አይ ጀዛኡ ዐመሊሂ ማለት ነው። የእሱ እንደዛ ተሰቃይቶ ወደዛ መጓዙ ጀዛው ሚንዳው አሉ ሁወ ልገረዱ ዱንያዊ ዱንያዊ የሆነው ጉዳዩ ነው። አለዚ ቀሰደው እሱ የነየተው ዱንያዊ ጉዳዩ ነው ማለት ነው። ሴት ነይቶ ከሆነ ሴቷን ያገኛል። ዱንያ ነይቶ ከሆነ ዱንያውን ያገኛል። ወኢላ ያለበለዚያማ ፈላ ሸይአ ለሁ ምንም አጅር የለውም ማለት ነው። ንያው ለአላህና ለመልእክተኛው ቢሆን ኖሮ አጅር ይኖረው ነበር ማለት ነው። እነዚህ እንግዲህ ከሀዲሱ የምንወስዳቸው ሙፍረዳቶች ናቸው ማለት ነው። እዚህ ጋር ይበቃናል። ሀዛ ወላሁ አዕለም ወሰሊ ላሁ ዐላ ነቢይና ሙሐመድ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.